السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، እሺ የምንመለከተው የሸርሕ ሱና ኪታብ ሰባተኛ ደርሳችንን ነው። ቀጥታ ዛሬ የምንነሳበት ወልኢማኑ ቢሸፋዓቲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ወልኢማን ማመን፣ ሌላው ከአማኞች የሚጠበቀው የአህል ሱና ወልጀማዓ ዐቂዳ እምነት አልኢማን ማመን ነው። ቢሸፋዓቲ ረሱሊላህ ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ ምልጃ ማመን ነው። ሊልሙዝኒቢን ለወንጀለኞች፣ አልኻጢኢን ኃጢአተኞች፣ ሙዝኒቢን ኻጢኢን አንድ ነው። ሊልሙዝኒቢን አልኻጢኢን ፊል ቂያማ በቅያማ ቀን የነቢዩ ሰለላሁ ዐለይሂ ወሰለም ምልጃ እንዳላቸው ማመን ነው። ወዐለ ሲራጢ እንዲሁም በሲራጥም ላይ የመልእክተኛው ምልጃ እንዳለ፣ ወዩኽሪጁሁም ያወጧቸዋል፣ ሚን ጀውፊ ጀሀነም ከጀሃነም ውስጥ ከጀሃነም አዘቅት ያወጧቸዋል። ከጀሃነም ሆድ ማለት ከጀሃነም ውስጥ ያወጧቸዋል። ወማ ሚን ነቢይን ከነቢይ አንድም የለም ኢላ ለሁ ሸፋዓ ምልጃ ያለው ቢሆን እንጂ። ወከዛሊከ ሲዲቁን ልክ እንደዚሁ ሲዲቆችም እንደዚሁ ከፍ ያለ ደረጃ ያላቸው ኢማናቸው የመጠቁ አማኞች፣ ወሹሃዳ ሸሂዶችም በአላህ መንገድ ላይ ህይወታቸውን አሳልፈው የሰጡ ሰዎችም፣ ወሳሊሑን ደጋጎችም እነዚህ ሁሉም ምልጃ አላቸው። ወሊላሂ ለአላህ በዕደ ዛሊከ ከዚህ በኋላ እነዚህ ምልጃ ካደረጉ በኋላ ተፈድሉን ከሲሩን ብዙ የሆነ ችሮታ አለው። ፊመን የሻ እሱ በሚሻው ላይ፣ ወልኹሩጁ ሚነ ናር ከእሳት መውጣት አለ በዕደ መሕተረቁ ከተቃጠሉ በኋላ፣ ወሳሩ ፈሕመን ከሰል ከሆኑ በኋላ። ስለዚህ በዚህ ፈቅራ በዚህ ነጥብ ላይ መጠቆም የፈለጉት ሸይኹ ረሒመሁላህ ቀዳሚው ነጥብ ምንድነው? ሸፋዓቱ ረሱሊላህ ሰለላሁ ዐለይሂ ወሰለም ምልጃ እንዳለ ማጽደቅ ነው። ከዚህ በፊት እንዳነሳሁት የሚያስቀምጧቸው ወሳኝ ነጥቦች እንዲሁ ዝም ብሎ የተቀመጡ ሳይሆኑ በእነዚህ ነጥቦች ላይ ፈር የለቀቁ ያፈነገጡ ቡድኖች ስላሉ በእነዚህ አፍካር ተጠልፈን ከአህል ሱና ወልጀማዓ ዐቂዳ እንዳንሸራተት ለመጠቆም ነው። በዚህም ነጥብ ላይ ሸፋዓን ለምሳሌ በተመለከተ ያስተባበሉ አካላት አሉ። ኸዋሪጆች፣ ሙዕተዚላዎች። ኸዋሪጆችና ሙዕተዚላዎች። ኸዋሪጆች ከባኢር የሚሰሩ ከባባድ ወንጀሎችን የሚፈጽሙ ሰዎች ለምሳሌ ሰው መግደል ሊሆን ይችላል፣ ዝሙት መፈጸም ሊሆን ይችላል፣ የመሳሰሉ የሚፈጽሙ ሰዎች ከኢስላም የወጡ ናቸው፣ ከሃዲዎች ናቸው ነው የሚሉት። ስለዚህ ምልጃ የሚያገኙት ነገር የለም፣ በምልጃም አይወጡም፣ ከሃዲዎች ናቸው። ሙዕተዚላ የሚባሉት ደግሞ ከሃዲ አንልም፣ ምክንያቱም ከባባድ ወንጀል ላይ የወደቁ ሰዎችን እንደ ከሃዲ ለመቁጠር የሚከብድ ነገር አለ ይላሉ። ጠይብ አማኞች ናቸው ወይ ሲባሉ አማኞችም አይደሉም፣ ምክንያቱም ስራቸው የሚያስወጣ ስለሆነ። ስለዚህ በሁለቱ መሃል ነው ያሉት ይላሉ። በሁለቱ መሃል በአማኞችና በከሃዲዎች መሃል ላይ የለም። በቁርአን በሐዲስ ሶስተኛ አማራጭ የተገለጸ ነገር የለም። ኋላም ላይ የተዘጋጀው ሁለት ምርጫ ብቻ ነው፣ ወይ ጀነት ነው ወይ እሳት ነው ያለው። ስለዚህ የት ነው የሚሆኑት ሲባሉ ዱንያ ላይ በሁለቱም አንገልጽም፣ በአኺራ ግን የእሳት ናቸው ይላሉ። በአኺራ ግን የእሳት ናቸው ይላሉ። መጨረሻ ጫፉ ላይ ኸዋሪጅ ጋር ተመሳሳይ አቋም ነው የያዙት። ሁለቱም አካላት በምልጃ በሸፋዓ አያምኑም። አህሉ ሱና ወልጀማዓ አንዱ መታወቂያቸው በምልጃ ማመን ነው። በእርግጥ ወሰን ያለፉ ሱፊዮች በሚያምኑት መሰረት አይደለም፣ በሚያምኑት መልኩ አይደለም። እነዚህኞቹ ምልጃ ፍለጋ በሚል ሙታኖችን ወደ ማምለክ እንደወረዱ የሚታወቅ ነው። እንዲያውም የነቢዩን ሰለላሁ ዐለይሂ ወሰለም ምልጃ ለማግኘት ቀዳሚው መስፈርት ኢኽላስ ነው። አቡ ሁረይራ ረዲየላሁ ዐንሁ መልእክተኛውን ጠየቅኳቸው ይላሉ። أي الناس أسعد بشفاعتك أو كما قال፣ ባንተ ምልጃ እድለኛ የሆነው ከሰው ሁሉ የታደለ ማን ነው ብዬ ጠየቅኳቸው ይላሉ። ረሱል ሰለላሁ ዐለይሂ ወሰለም من قال لا إله إلا الله خالصا من قلبه፣ ከልቡ ጥርት አድርጎ ላ ኢላሃ ኢለላህ ያለ ነው ብለዋል። ስለዚህ የሽርክ ባለቤት ተስፋ የሚጥልበት አይደለም። እንዲያውም ምልጃን ሰበብ እያደረጉ ሽርክ መጨማለቅ የቀደምት ሙሽሪኮችም አብይ መታወቂያ ነው። ኢላ ሊዩቀርቡና ኢለላህ ዙልፋ፣ ወደ አላህ እንዲያቃርቡን እንጂ ለሌላ አይደለም እንጠራቸው ሲሉ ነበር። ወደ አላህ እንዲያቃርቡን። በአሁኑ ሰዓት ጥፋት ላይ የወደቁ ሰዎችን ብናይ ጥፋታቸው ሽርካቸው ራሱ የቀደምቶቹ አይነት ሽርክ ነው። ያውም በከፋ በተጋነነም ብዙ ልናገኝ እንችላለን። ምክንያታቸው የእነ አቡ ጀህል ምክንያት ነው፣ እንዲያቃርቡን እኛ በወንጀል ግን እነ አቡ ጀህልን ያወግዛሉ። ጥፋቱ ላይ የተጨማለቁ የተውሂድ ጣራ ላይ ያሉ ነው የሚመስላቸው፣ ሽርክ ላይ ጎዝጉዞ የተቀመጡ ከመሆናቸው ጋር ማለት ነው። ስለዚህ ስለ ምልጃ ስናወራ ምናወራው ስለ ሽርክ ሰዎች አይደለም። ሙወሂዶች ናቸው፣ ኢኽላስ ያላቸው ሰዎች ናቸው። ከመሆኑም ጋር ግን የጥፋት ሚዛናቸው ያደላ በመሆኑ የተነሳ እሳት የሚገቡ ወይም እሳት የተወሰነባቸው ብዙ ደረጃ ነው። ምልጃ ብዙ ነጥቦችን ነው የሚመለከተው። እሳት እንዳይገቡ ተወስኖባቸው እሳት እንዳይገቡ እንዲወጡ የሚደረጉ ይኖራሉ። ገብተው እንዲወጡ የሚደረጉ ይኖራሉ። እሳት ሳይገቡ አማኞች የሆኑ ደረጃቸው ከፍ እንዲል እንደዚሁ ምልጃ የሚቀርብላቸው ይኖራሉ። ስለዚህ አይነቱ የተለያየ መልክ አለው ማለት ነው። እና የመጀመሪያው ወልኢማኑ ቢሸፋዓቲ ረሱሊላህ ሊልሙዝኒቢን አልኻጢኢን። ኻጢኢን ማለት ሙኽጢኢን አይደለም፣ ይለያል። ሙኽጢእ የተሳሳተ ማጥፋት ሳይፈልግ ጥፋት ላይ የወደቀ ማለት ነው። በስተት ጥፋት የፈጸመ ማለት ነው። ይሄ ተጠያቂ አይደለም፣ ተጠያቂ አይደለም። ባላሰበው መልኩ ወንጀል ላይ የወደቀ ሰው ይሄ ወንጀለኛ አይደለም። ላ ዩከልፍ الله ነፍሰን ኢላ ውስዓሃ። ነብዩም ሰለላሁ ዐለይሂ ወሰለም إن الله تجاوز لي عن أمتي ከህዝቦቼ ላይ አልፎልኛል ጌታዬ ብለው ሲያነሱ አንደኛ ያነሱት አልኸጣአ በስተት የሚፈጽሙት ነው። በስተት አስደንጋጭ ጥፋት እንፈጽማለን። በስተት ሳናስበው ከምላሳችን የሚወጣ ቃል ይኖራል፣ ልባችን ውስጥ የሌለ። በስተት ሌሎችም ነገሮችን ልንፈጽም እንችላለን። ስለዚህ ይህን የሚገልጽ አይደለም። አልሙኽጢእ ማለት ሆን ብሎ ጥፋት የሚፈጽም ማለት ነው። ሆን ብሎ አውቆ ጥፋት የሚፈጽም ማለት ነው። ስለዚህ ለእንዲህ አይነት አጥፊ ለሆኑት በስህተት ለወደቁ ሳይሆን ሆን ብለው ጥፋት ለፈጸሙ ሰዎች ወንጀለኞች፣ ነገር ግን አስለል ኢማን ከልባቸው ላሉ ሰዎች አላህ Subhanahu Wa Ta'ala ያዘጋጀላቸው ምልጃ አለ። ምልጃን በተመለከተ ያሉት ሐዲሶች ሐደ ተዋቱር የደረሱ ናቸው። በጣም የበዙ ናቸው። ሙተዋቲር የሆኑ ናቸው። ስለዚህ ከአህሉ ተውሂድ የሆኑ ሰዎች በወንጀላቸው እሳት የተወሰነባቸው ሊሆኑ ይችላሉ። እንዲህ አይነት ወንጀለኞች አይነታቸው የተለያየ ነው። ለምሳሌ ከፊሎቹ ገና ከመነሻው አላህ ይቅር የሚላቸው ሰዎች አሉ። ከመነሻው በተለያየ ምክንያት አላህ ጥፋታቸው ከባባድ ቢሆንም ይቅር የሚላቸው ሰዎች አሉ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። የሚያጋራበትን አይምርም፣ ከዛ በታች ያለን ለፈለገው ይምራል ተብሏል። ስለዚህ ከመነሻ የሚማሩ ሰዎች አሉ፣ አጥፊ ከሆኑ ሙወሂዶች ውስጥ ማለት ነው። ሌሎች ደግሞ በቀብራቸው የሚቀጡ ይኖራሉ። ልክ መልእክተኛው ሰለላሁ ዐለይሂ ወሰለም ኢነሁማ ላ ዩዐዘባን በመንገድ ላይ እያለፉ ወደ ሁለት ቀብሮች ከጠቆሙ በኋላ እነዚህ ሰዎች እየተቀጡ ነው ያሉት። በእርግጥ የሚቀጡበት ነገር ከባድ አልነበረም አሉ። ማለት ለመጠንቀቅ ለመራቅ ይህን ያህል ከባድ መስዋዕትነት የሚጠይቅ አልነበረም። መራቅ ይችሉት ነበር እንጂ ትልቅ አይደለም ማለት ለመቀጣት ያነሰ ነው ለማለት አይደለም። አማ አሐዱሁማ ፈካነ ላ የስተቲሩ ሚን አልበውል፣ አንደኛው ከሽንቱ በስርዓት የሚጸዳዳ አልነበረም። ወአማ አልአኸር ፈካነ የምሺ ቢነሚማ፣ ነገር ከአንድ ወደ ሌላ እየወሰደ በሰዎች የሚያቃቅር ነበር። ስለዚህ በቀብር ተቀጥተው በዚሁ አሳልፈው ነፃ የሚሆኑ ሰዎች ይኖራሉ። ሶስተኛ በቅያማ ከባባድ ፈተናዎችን ከተጋፈጠ በኋላ ብዙ እንግልትና ስቃይ ካሳለፈ በኋላ የወንጀሉ በዛው መርገፊያ ነፃ መውጫ የሚሆነው አለ። ያው ቅጣት ሆኖት ማለት ነው። አራተኛ ሚንሁም መን የስተሒቁ ድኹል النار እሳት መግባት የሚገባው የሚወሰንበት ሆኖ ነገር ግን ከመግባቱ በፊት በምልጃ የሚወጣ ሰው አለ። ከመግባቱ በፊት በምልጃ የሚተርፍ አለ። እሳት ከመግባት የሚተርፍ። ሌላ ደግሞ አምስተኛ ቀጥታ እሳትን ከገባ በኋላ በጥፋቱ ክብደት እሳት ከገባ በኋላ በምልጃ በሸፋዓ ከዚያ የሚወጣ ሰው አለ። አሁን ከጠቀስኳቸው ውስጥ ያልተጠቀሰው ከአምስቶቹ ውጪ አማኞች ደረጃቸው ከፍ እንዲል እንደዚሁ ምልጃ የሚያገኙ አሉ፣ ካሉበት የበለጠ ከፍ ይሉ ዘንድ ማለት ነው። ስለዚህ እነዚህን በተመለከቱ በርካታ መረጃዎች መጥተዋል። እንዳልኳችሁ ሙተዋቲር ደረጃ የደረሱ ናቸው። የረሱል ሰለላሁ ዐለይሂ ወሰለም ምልጃ ከሌሎች ጋር የሚጋሩት ምልጃ አለ፣ ከሌሎች የሚለዩበት አለ፣ አሸፋዓቱል ኩብራ። ስለዚህ አይነቱ የተለያየ ነው። እንዳልኳችሁ ይህን ነጥብ የካዱ ሰዎች ስላሉ ነው አስምሮ መነጋገር ያስፈልገው። ኸዋሪጅና ሙዕተዚላ ጀህሚያንም ይጠቅሳሉ። ጀህሚያ ብዙ ጠበቃት አለው፣ ብዙ ደረጃዎች ስላሉት ሙዕተዚላም እዛ ውስጥ ስለሚካተት አብሮ ሊቆጠር ይችላል። እንደ ጥቅል ግን ወላሁ አዕለም ከውስጣቸው የሚያጸድቁም ብዙ ስላሉ ማለት ነው። ይህን ነገር ዛሬ ማንሳት ምን አስፈለገ? የሚክዱ ሰዎች አሉ ወይ? አንደኛ የሚክድ ኖረም አልኖረም የእምነታችን መሰረታዊ ህግ እስከሆነ ድረስ እንማማራለን። ሌሎችም ነጥቦች ላይ ለምን ለመጠበቅ ሲባል ጥንቃቄ ካልተደረገ በዚህ ዘመን በተለይ አፍካሮች እንደዋዛ በሚረጩበት ጊዜ ቀደም ቀደም ተብሎ ጥንቃቄ ካልተደረገ ሰዎች ዐቂዳቸው ሊሸረሸር ይችላል። የጥንቶቹ ሙዕተዚላ የጀህሚያ አቋም መልኩን እየቀየረ እየቀረበ ነው ያለው። በርካታ ወጣቶች አሉ በአሁኑ ሰዓት ወደ ተለያየ የኸዋሪጅ አፍካር እየገቡ እነዚህን ነገሮች የሚክዱ ነዛዓት አልኸዋሪጅ የኸዋሪጅ አንዳንድ ነገሮች የሚጎትቷቸው ሰበብ ፈልገው የሚያከፍሩ አንዳንዶቹ ምክንያቶቹ ተጨባጭ ናቸው። ነገር ግን ግራና ቀኝ ያላዩ ሽሩጥና መዋኒዕ የማይመለከቱ አጥፊዎችም በጅምላ ከኢስላም የሚያስወጡ ሰዎች አሉ። እነዚህ ተሐኩም ቢገይሪ ማ አንዘለ አላህ ከአላህ ውጭ ባለ እየተፋረዱ ነው ብለው የሚያከፍሩ ሰዎች አሉ። ለምሳሌ በደፈነው የምናደርገው አይደለም። ከአላህ ውጭ ባለ ህግ መፋረድ ማለት ፍርድ ቤት ተብሎ ሬክላም የተለጠፈበት ቦታ ብቻ አይደለም ማሰብ ያለብን። ቤታችን ልጆቻችን መካከል ግጭት ሲፈጠር እንዴት ነው የምናስታርቃቸው? ቤተሰብ ጋር ባለና ለመግባባት ነገሩ እንዴት ነው የምንይዘው? ሰፈር ላይ ያለን ግጭት እንዴት አድርገን ነው የምናስተናግደው? ቅርብ ነው ጉዳዩ። በእነዚያ ቦታዎች ላይ የምንሳሳተው ስህተት ሁሉ፣ የምናጠፋው ጥፋት ሁሉ፣ ከሸሪዓ ወጣ ያለ ነገር ሁሉ እዚህ ውስጥ ሊገባ ይችላል። ነገር ግን እነዚህ ጥፋቶች ላይ የወደቀ ሁሉ ምን ይደረጋል ማለት አይደለም፣ በኩፍር ይፈረጃል ማለት አይደለም። ጥንቃቄ ያስፈልጋል። ሌላው ቀርቶ ፍርድ ቤት ቀጥታ የሚሄደው ሰው ራሱ ቸኩለን በኩፍር የምንፈረጅበት ሁኔታ አይደለም ያለው። የተፈቀደለት ሊሆን ይችላል፣ የሚፈቀድበት አግባብ ይኖራል። በጠባብ ሁኔታ ሐቁን ማስጠበቅ የሚችልበት አማራጭ ከሌለ ጎረቤቱ ቤቱን ለምሳሌ ድንበር ገፋበት፣ ነፍስ ሊጠፋፋ ሆነ፣ ሐቅ ማስከበር የሚችልበት የለም፣ የሸሪዓ ህግ የለም። ምን ያድርግ? ንብረትህ ተወስዶ ዝም ብለህ ተቀመጥ ነው የምንለው? እንዴት የካፊር ህግ ጋር ትሄዳለህ ነው የምንለው? ህጉን ሐቁን ተነጥቆ መቅረት አለበት? ሰዎች ሊያጠቁ እየመጡ ነው፣ የተለያዩ ችግር እየፈጠሩ ነው። ለፖሊስ መናገር በዚህ መልኩ ታስቦ ሰውየው ሌላ ጥያቄ ውስጥ የሚገባበት ነው፣ እምነቱ አደጋ ላይ የሚገባበት ነው። ነገሮችን ቆም ብሎ ማየት ያስፈልጋል። በተለይ በዚህ ዘመን አብዛኛው ፊክራውን የሚረጨውን አካል ብናየው social media ተጠቃሚ ነው። ከዚህ በፊት እንዳነሳሁት ማህበራዊ ሚዲያዎች እያንዳንዱ ምን እየተጠቀመ ነው ያለው? የራሳቸው ውልና ህግ አላቸው። እንቀበላለን እያለ ገብቶ ከዛ ይሄን የፈጸሙ ካፊሮች ናቸው ይላል። ራሱን እኮ አልፏል፣ ዘሏል። ስለዚህ ነገሮችን ቆም ብሎ ማየት ያስፈልጋል። የሚቻልበት ቦታ አለ፣ ግዴታም ሊሆን ይችላል። የሰዎች ሐቅ ጠፍቶ የሚቀርበት፣ ሌላ ፈሳድ የሚከተልበት፣ ደም መፋሰስ የሚከተልበት የከፋ ነገር የሚከተልበት ቦታ ስለሚኖር፣ በሌላ በኩል የማይፈቀድ ነገር ግን ወንጀለኛ እንጂ በክህደት የማያስፈርጅ ደረጃ ይደርሳል። ሰውየው ዱንያ አሸንፎት በፍርድ ቤት በሸሪዓ ቢታይ የሚፈልገውን ያክል መጠን አያገኝም። ፍርድ ቤት ሄደና ተካሰሰና አገኘ። ለሸሪዓው ከልቡ ጥላቻ ከሌለ ዱንያ አሸንፎት ጥቅም ጎትጉቶት ከሆነ የገባው እንዲህ አይነትን ሰው ወንጀለኛ ነው ይባላል እንጂ በዚህ የተነሳ ከኢስላም ወጥቷል አይባልም። በዚህ የተነሳ ከኢስላም ወጥቷል አይባልም። እና የፈለኩት እነዚህ አፍካሮች የራቁ አይደሉም፣ ቅርብ ስለሆኑ ቆም ብለን ልናይ ራሳችንን ልንጠብቅ ይገባል። ወማ ሚን ነቢይን ኢላ ለሁ ሸፋዓ ወከዛሊከ ሲዲቁን የሚለው እንደዚሁ ሲዲቆችም ሸፋዓ አላቸው፣ ሷሊሖችም ሸፋዓ አላቸው። ሹሃዳ ሲዲቆች ደረጃቸው ከሹሃዳ ከፍ ብሎ ነው ያሉት። እና አቡበክር ሲዲቅን እናስታውስ። ረሱል ሰለላሁ ዐለይሂ ወሰለም ኡሑድ ላይ እያሉ ተራራው ተንቀጠቀጠ። እንዴ ምን አሉ? اثبت أحد فإنما عليك نبي وصديق وشهيدان አሉ። ኡሑድ ሆይ ተረጋጋ፣ በአንተ ላይ ያለው ነቢይ ሲዲቅና ሁለት ሸሂዶች ናቸው ያሉት። ነቢይ እሳቸው ናቸው። ሲዲቁ ማን ነው? አቡበክር። ሸሂዶቹ አቡበክር ዑመርና ዑስማን ናቸው፣ ወይም ዑመርና አሊ፣ والله أعلم፣ አሁን በትክክል አላስታውስም። እና የፈለኩት ሲዲቅ ከፍ ያለ ደረጃ ነው ያለው፣ ከፍ ያለ ቦታ ነው ያለው። እነዚህ ያማልዳሉ። አላህ Subhanahu Wa Ta'ala እነዚህ ደጋጎች ካማለዱ በኋላ ምን ይላል የተባለው በሐዲስ ሸፋዓት الملائكة وشفع النبيون وشفع المؤمنون፣ መላእክት አማልደዋል፣ ነቢያት አማልደዋል፣ አማኞች አማልደዋል። ወለም የብቀ ኢላ አርሐሙ الراحمين፣ የአዛኞች ሁሉ አዛኝ እንጂ አልቀረም እሱ ማለት ነው። فيقبض قبضة من النار فيخرج منها قوما لم يعملوا خيرا قط። ከእሳት የሆነ ያክል ዘግኖ ፈጽሞ ኸይር የሚባል ስራ ያልሰሩ ሰዎችን ከእሳት ያወጣቸዋል። قد عادوا حمما ከሰል ሆነዋል። ከዛ فيلقيهم في نهر في أفواه الجنة ከጀነት ጀነት ውስጥ ከሚገኙ يقال له نهر الحياة የጀነት ወንዝ ተብሎ የሚጠራ ቦታ ላይ ይጣላሉ። እንደገና ያቆጠቁጣሉ፣ ህይወት ያወጣሉ ነው የተባለው። በአላህ እፍኝ ያወጣቸዋል ሲባል ምናልባት ኩፍር ላይ የወደቀ ሙሉ በሙሉ ከሃዲ የሆነ እዛ እፍኝ ውስጥ ሊገባ ይችል ይሆን? ድንገት አብሮ እንደ ድል ታፍሶ የሚወጣ ይሆን? እንዲህ አይነት ነገር አናስብም። ለምንድነው የማናስበው? ለይሰ ከሚስሊሂ ሸይኡን፣ አላህን የሚመስለው የለም። እፍኝ ስንል መዝገን ስንል የራሳችንን ጭብጥ አይደለም ማሰብ ያለብን። የሆነ ጠጠር ወይም ቆሎ አፍሰን እንደምናነሳ ማሰብ የለብንም። እሳት ሊገባ ከሃዲ የሆነ ሰው በአጋጣሚ እድሉን ተጠቅሞ ሊወጣ ይችላል ማለት ነው፣ ማሰብ የለብንም። አላህ Subhanahu Wa Ta'ala ለይሰ ከሚስሊሂ ሸይ የሚለው ሁሉ ተግባሩም ላይ ይመጣል ማለት ነው። እና በዚህ መልኩ የሚወጡ ሰዎች አሉ። ኸይር የሚባል ያልሰሩ ሲባል ሌሎች ተግባራት ለማለት እንጂ ኢማን የሌላቸው ለማለት አይደለም። ከነጭራሹ እምነት የሌላቸው ለማለት አይደለም። طيب والله بعد ذلك ولله بعد ذلك تفضل كثير في من يشاء والخروج من النار بعدما احترقوا وصاروا فحما እሳት ከሆኑ በኋላ ነው የተባለው። ሙሉ ከሰል ከሆኑ በኋላ ይወጣሉ። ስለዚህ በዚህ መልኩ የሚወጡ ሰዎች አሉ። ከዛ በፊት ደግሞ በተለያየ መልኩ በሸፋዓ የሚወጡ ሰዎች አሉ። እንዲያውም እዚህ ላይ ያልተጠቀሱ ቡሉግ ሳይደርሱ የሞቱ ህፃናት ሳይቀሩ ለማን ያማልዳሉ? ለወላጆቻቸው ያማልዳሉ። ህፃን እያሉ የሞቱ ሰዎች ለወላጆቻቸው ያማልዳሉ ነው የተባለው ማለት ነው። እሺ ወልኢማኑ ቢሲራጥ ዐላ ጀሀነም፣ ሌላኛው ደግሞ ነጥብ አልኢማን ማመን ነው። ቢሲራጢ በሲራጥ ማመን ነው። ዐላ ጀሀነም በጀሀነም ላይ ሲራጥ እንዳለ ጀሀነም ላይ የተዘረጋ يأخذ الصراط من شاء الله ሲራጡ ግራና ቀኝ መንጠቆዎች አሉት። አላህ የወሰነበትን እየያዘ ይጥለዋል እሳት ላይ። ሲራጡ በጀሃነም ጀርባ ላይ ነው የተዘረጋው። ከስር ያለው ጀሃነም ነው። ግራና ቀኝ መንጠቆዎች አሉ ከላሊብ። ከዛ ሰዎች እንደ ስራቸው ያልፋሉ። ወየጁዙ መን ሻአ አላህ፣ አላህ የሻለት ሰው ያቋርጠዋል።
ሲራጡን ያቋርጠዋል። ወየስቁጡ ፊ ጀሀነም ጀሀነም ላይ ይወድቃል። መን ሻአ አላህ አላህ ይሻው። ወለሁም ለነሱ ለሚያቋርጡት አማኞች አንዋሩን ብርሃኖች አሏቸው ዐላ ቀድሪ ኢማንህም በኢማናቸው መጠን መሰረት፣ በኢማናቸው መጠን መሰረት። እሺ፣ ስለዚህ ይሄኛው ነጥብ በሲራጥ ማመን። ሲራጥ ስንል ለሁለት ይከፈላል። የዱንያ ሲራጥ አለ፣ የአኺራ ሲራጥ አለ። የዱንያ ሲራጥ ቀጥተኛ መንገድ ማለት ነው። ዲን አልኢስላም ማለት ነው። ዲን አልኢስላም ማለት ነው። ይሄን መንገድ ያልተጓዘ ሰው ያንኛውን ሲራጥ አያቋርጠው። በዚህ ሲራጥ ላይ ያልገባ ሰው ያላለፈ ሰው የአኺራውን ሲራጥ አያቋርጥም። እዚህ ላይ ያለው ጥንካሬና ድክመት ያኛውን ሲራጥ የሚያቋርጥበት መጠን ይወስነዋል። ይለያያል በዛው መጠን። والإيمان بالصراط على جهنم እዚህ ላይ ወሳኝ የሆነ ነገር ነው ያለው። ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? المؤمن عليها كالطرف وكالبرق وكالريح። አማኝ በዛ ላይ ኢማናቸው የጠነከሩ ሰዎች ግማሾቹ እንደ አይን መርገብገብ፣ እንደ አይን ጨረፍታ፣ ሌሎች እንደ ብልጭታ፣ ሌሎች እንደ ነፋስ፣ ሌሎች እንደ ጋላቢ ፈረስ፣ እንደ ግመል፣ እንደየስራቸው እንደሚሮጥ ሰው እያደረጉ የሚሄዱ ይኖራሉ። ከዛ ስራዎች እየደከሙ እየደከሙ እንደ ኢማናቸው መጠን እንደ መልካም ስራቸው መጠን እየተንፏቀቁ የሚያልፉም ይኖራሉ። ከፊሎች ፈናጅን ሙሰለም የሚተርፍ አለ፣ ወናጅን መኽዱሽ ምንም ሳያገኘው የሚያልፍ አለ የሚያቋርጥ። በሌላ በኩል ደግሞ መክዱስ ፊ ናሪ ጀሀነም መንጠቆ እያቋረጠው እየቆረጠው እየቦጨቀው የሚያልፍ አለ፣ እየያዘ እሳት ላይ የሚጥለው አለ፣ እየያዘ እሳት ላይ የሚጥለው አለ። ፊ ናሪ ጀሀነም ሐታ የሙረ አኺሩሁም ዩስሐቡ ሰሕበን እና እየተንፏቀቁ ሁሉ የሚያልፉ ሰዎች አሉ። እየተንፏቀቁ ሁሉ የሚያልፉ ሰዎች አሉ። ስለዚህ ሌላው የምናምንበት ነገር የሲራጥ ጉዳይ ነው ማለት ነው። የሲራጥ ጉዳይ ነው። ሲራጥ ላይ ሰዎች እንደ ስራቸው መጠን ያልፋሉ። እንደ ስራቸው መጠን ኑር ብርሃን አላቸው። በጨለማ የሚያልፉ የሚያቋርጡም ይኖራሉ ማለት ነው። ሌላኛው ወልኢማኑ ቢልአንቢያ ወልመላኢካ በነቢያትና በመላእክት ማመን ነው። አላህ Subhanahu Wa Ta'ala ምን ብሏል? ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين። ቢር ማለት መልካም ነገር ማለት በአላህ ያመነ፣ በመጨረሻው ቀን ያመነ፣ በመላእክት ያመነ፣ በመጽሐፍቱ ያመነ፣ በነቢያት ያመነ። እዚህ ላይ የቀረው አንድ ነጥብ አለ። ቀደር ኢና ኩለ ሸይን ኸለቅናሁ ቢቀደር ሌላ ቦታ ተገልጿል። ስለዚህ ከስድስቱ የኢማን መሰረቶች ምሰሶዎች ውስጥ አብረው የሚጠቀሱት አልኢማን ቢልአንቢያ አንድ፣ አልኢማን ቢሩሱል፣ ሌላኛው ደግሞ አልኢማን ቢልመላኢካ በመላእክት ማመን ነው። በነቢያት ማመን አላህ ለፍጡራን ከፍጡራን መርጦ የላካቸው ነቢያት አሉ ብሎ ማመን። የመጨረሻው ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ እንደሆኑ እናምናለን። ሌሎች ሸራኢዕ በሳቸው ሸሪዓ ተሽረዋል። ስለዚህ ያለን እምነት ይሄ ነው። የቀደምት ሸሪዓዎች ከሞላ ጎደል አብዛኞቹ ከስመዋል። ተውራትና ኢንጂል ላይ የቀሩ የተወሰኑ ነገሮች ካልሆነ በስተቀር ከስመዋል። ስለዚህ በአሁኑ ሰዓት ሰዎች የሙሳ የዒሳ ተከታይ ነን ብለው ወደዛ ቢጠሩን የለም የተሻረ ነው። አንደኛ የሰው እጅ ገብቶበታል መጽሐፍቶቻቸው እንደ ጥቅል እንጂ እንድናምን የታዘዝ ነው። ሸሪዓው ቢኖር እንኳን የሰው እጅ ባይገባበት እንኳን ተሽሯል። ለየዘመኑ ነው ያወረደው አላህ Subhanahu Wa Ta'ala። መጨረሻ ላይ ሁሉን ገዢ በሆነ መልኩ ያወረደው ቁርአን ነው። የረሱል ሰለላሁ ዐለይሂ ወሰለም ሸሪዓ ነው። ሁሉን የሚያብቃቃ ነው፣ በቂ ነው። ስለዚህ ወደ ኋላ የምንመለስበት ምክንያት የለም። ከነዚያ ውስጥ የምንቀበለው ነገር ቢኖር ወይም መልእክተኛው ሰለላሁ ዐለይሂ ወሰለም ያመላከቱት በቀደምት ህዝቦች ውስጥ እንደዚህ ነበር፣ በቀደምት ሸሪዓ ውስጥ እንዲህ የሚል ነበር፣ ተውራት ውስጥ እንዲህ የሚል ነበር የሚል እናገኛለን። እንሰራበታለን ወይ? ከሸሪዓችን ጋር ካልተጋጨ እንሰራበታለን። የሚጋጭ ነገር ካለ ግን የኛ የመጨረሻ ሸሪዓችን ያንን የሻረ ስለሆነ ወደዛ ፊታችንን የምናዞርበት ምክንያት አይኖርም። የሚጋጭ ካልሆነ መልእክቱ ጤነኛ ከሆነ እንዲያውም ማጋዥ ከሆነ ነብይ ሰለላሁ ዐለይሂ ወሰለም ከበኑ እስራኤል ማውራት ትችላላችሁ፣ ችግር የለም ብለው ተናግረዋል። ባልበዛ መልኩ ሰዎችን ወደ አላስፈላጊ ነገር በማይወስድ መልኩ ልናጣቀስ እንችላለን። ለመማማር አልፎ አልፎ ብናደርገው ችግር የለውም። ከዚያ ውጪ መጽሐፍቶቻቸው ከህሊና የተኳረፉ በርካታ ነገሮች አሉባቸው። የሳሌም ንጉስ መልከ ጼዴቅ አባትም እናትም የትውልድ ዘርም የሉትም። ለንግስናው መጀመሪያ መጨረሻም የለውም። መጽሐፋቸው ላይ መልሰው የሳሌም ንጉስ መልከ ጼዴቅ አባትም እናትም የትውልድ ዘርም ጭራሽ የሉትም። ለንግስናው መጀመሪያም መጨረሻም የለውም። የት አለ ታዲያ? ህሊና ጋር የሚሄድ ነው። ይሄ የፈጣሪ እንጂ የፍጡር ባህሪ አይደለም። መጀመሪያም መጨረሻም የሌለው ታዲያ ለምን አያሳዩም? ለምን አይናገሩም? ለህሊና የራቁ ብዙ ነገሮች አሉ። የሰው እጅ እንደገባ የሚያመላክቱ ብዙ ነገሮች አሉ። ሙሴ በዚህ ዓመት ሞተ ይላል ተውራት ላይ። ማን የጻፈው ስትሏቸው ሙሴ። ሙሴ ሞተ ብሎ ይጽፋል እንዴ? ምን ማለት ነው? አዲስ ኪዳን ላይ ስትገቡ አብዛኛው ክፍሉ የማን ንግግር ሆኖ እናገኘው። በኋላ ራሱን 12ኛ ሐዋርያ አድርጓል። ከዛ መጽሐፉ አብዛኛው በሱ ደብዳቤ የተሞላ ነው። ውስጥ ላይ ካፖርቴን ረስቻለሁ ከዛን አቀብሉኝ የሚል ሁሉ ታገኛላችሁ። ከዛ መለኮታዊ መጽሐፍ አድርገው ይሄን ሁሉ ሊነግሩን ይፈልጋሉ። የሰው እጅ እንደገባ የሚያመላክት ማአት ነገር ነው ያለው። ስለዚህ እንዴት በዚህ ይሄን ይዘው እናንተ በወንጌል ታምኖ የለ በኢንጂል ታምኖ የለ ይሄ ኢንጂል ላይ እንደዚህ ይሄ ኢንጂል እኛ በኢንጂል ነው እንጂ የምናምነው እዛ እኮ ያለው ወንጌሎች ነው አይደል እንዴ? አሁን በብዛት የሚያቀርቡት አራቱን ነው። ከዛ ውጭ እኮ ማአት አላቸው የሚወዛገቡባቸው። እኛ በወንጌል በአንድ ነው የምናምነው። የተለያየ እዛ ጋር አንዱ version ላይ የተለየ ነገር ያወራል። የማቴዎስ ሌላ፣ የሉቃስ ሌላ፣ እርስ በርስ የሚጋጩባቸው ብዙ ነገሮች አሉ። ብዙ ነገሮች መለኮታዊ ከሆነ ለምንድን ነው አንዱ ከአንዱ የሚጋጨው? ሲጀመር በዘመኑ ተጽፏል አልተጻፈም? አስተማማኝ ነው አይደለም? በምን ቋንቋ እንደተጻፈ እንኳን original ኡ አይታወቅም። በምን እንኳን እንደተጻፈ በዚህ ደረጃ ማለት ነው። አላህ Subhanahu Wa Ta'ala ፍጹም የሆነን ጥበቃን አልሰጠም ለቁርአን እንጂ ለቀደሙት አልሰጠም። ስለዚህ ስናምን እንደ ጥቅል እንጂ የምናምነው የቀደሙ ነብያት አሉ፣ ለነሱ የተሰጡ መጽሐፍቶች ነበሩ ብለን ማመን እንጂ አሁን ይሄው እዛ ውስጥ ነው እያለ ለሚያቀርብልን አካል በዚህ ልንሸወድ የምንችልበት ምንም አይነት አግባብ አይኖርም። በመላእክት ማመን የሚለውም ውስጥ አላህ Subhanahu Wa Ta'ala ከኑር የፈጠራቸው፣ ከኑር ሲባል አእምሯችን ወደ ሌላ ነገር መሄድ የለበትም። ኑር ስናየው ረቂቅ ነገር የማይጨበጥ የማይዳሰስ ነው። ስለዚህ መላእክት እንደዛ ናቸው፣ ጅስም አካል የላቸውም ብለን እንዳናስብ። መላእክት አካላት አላቸው። ኡሊ አጅኒሐቲን ባለ ክንፎች ናቸው ነው ያለው ቁርአን ላይ። ከኑር ተፈጠሩ ማለት ምንም አካል የላቸውም ማለት አይደለም። አንድ ይሄን እናምናለን። ሁለተኛ አላህ ፍጹም አድርጎ የፈጠራቸው ከትዕዛዙ የማያፈነግጡ እሱን ለመታዘዝ የተፈጠሩ ናቸው። በተለያየ ዘርፍ ላይ አሰማርቷቸዋል። በተለያየ ዘርፍ ላይ ዘርፋቸው ስራቸው የተዘረዘሩ አሉ። አንዳንድ ሰዎች በእነዚህ በተጠቀሱት በዚህን ያክል ማመን ዋጅብ ነው የሚሉ ሰዎች።